ናት ብሎ የሚል የእግዚአብሔር ቃል የለም። ግን ባይኖርም እንኳን ናት ብለህ ብትል ለአንተ ምን ይፈይድልሃል? ያልተጻፈን ለመመስከር መሯሯጥ ማለት ነው። ለፍጡር ስሩ እስኪገታተር ድረስ ለመመስከር ምን ነው ኢየሱስ ክርስቶስን እነዚህ፣ ይቅርታ አድርጉልኝ፣ እነዚህ መጽሐፍቶች ኢየሱስ ክርስቶስን እያበሻቀጡ ሲሳደቡ፣ እነዚህ መጽሐፍቶች ማለት ነው ወንድሞች እናቶች፣ ሲሳደቡ አንድ ሰው ኧረ ይሄማ ነውር ነው ብሎ ያለ የለም። ነውር ነው እንደዚህማ አይደረግም ያለ የለም። ከዘራ ብሩክ ጋርና ከነመብሃ ጽዮን ጋር ከንፈር ለከንፈር ተሳሳመ ያለማቋረጥ ልቡን እስኪያሳጣው ድረስ ሳመው ተብሎ ሲባል ጥቂቶች ናቸው የተቆጡት። ነውር ነው እንደዚህማ አይደረግም፣ አምላካችንማ ይህን ያህል ደፍረነዋል ብሎ እነ ወቸ ጉድ ማለት ነው። ጌታን ተቀበለ። እግዚአብሔር አምላክ ይባርከው። የዛን ቀን ሌሊቱን ሁሉ ሳለቅስ አደርኩ አለኝ። አውሮፓ ሀገር የሚኖር ኦርቶዶክሳዊ ወንድም በሕክምና ሙያ ይሰራል። ሌሊቱን ሁሉ ሳለቅስ አደርኩ ይህንን ያሳየ ቀን አለኝ። ሌሎቹስ ሲስቁ ነበር። ምን አለበት ይላል። ብዙዎቹ ገብተው ኢየሱስ ክርስቶስ እኮ እንደዚህ እንዴት እንደዚህ ትጽፉታላችሁ? ጌታን እንዴት እንደዚህ ብላችሁ ትጽፉታላችሁ? ምን አለበት ይላል። አንተ መንገድ ላይ አንድ ወንድ አንስቶ ከንፈርህን ልሳምህ ብሎ ቢል ትሳማለህ ቢስል no no no፣ ይሄማ ሎቱ ስብሐት ስብሐት ለአብ ወመንፈስ ቅዱስ አለ። ጌታንስ እንደዚህ ያደረጉ ተብሎ ሲባል ምን አለበት? እናቱ ማርያምም እኮ ተቀብላ ሳመች። ምን አለበት? ማርያም ጥንተ አብሶ አለባት። እልል በቃ ተደፈርን። ለፍጡር የሚከራከር ለፈጣሪ ግን ሐሞቶ የፈሰሰ ትውልድ መሆኑን ዓለም ይይ። ዩቲዩብ ላይ አስቀምጡት፣ እየተቀመጠም ነው። የምትፈልጉ ወንድሞች ምንድን ነው የምትፈልጉት? እውነት ነው የምትፈልገው? ይኸው እውነት በቃ በሁለት ቁጥር ውስጥ እንኳን ተካቶ እዚህ ተቀምጦላል። የመጽሐፉ master key ይባላል ኢየሱስ። ኢየሱስ ነው እኮ ያልኩ። የመጽሐፉ master key ነው። የዚህም ዓለም የመንፈሳዊም ዓለም ባልቦላ ነው ኢየሱስ። እሱ ጠፋ ማለት ሰማይ የለም፣ መላእክት የሉም፣ ከዋክብት፣ ፀሐይ፣ ጨረቃ የሉ፣ በስፍራቸው አይገኙም አልኩ። ምድርና ሰማይ በውስጡ ያሉት ፍጥረታት እኔ አንተ ማናችንም የሉም። ሁሉን በስልጣኑ ቃል እየደገፈ እየደገፈ ዓለማት በእግዚአብሔር ቃል ጸኑ፣ በአፉም እስትንፋስ ውኆች ተከመሩ ያለ ማን ነው እሱ? ይኸውልህ የአብ ልጅ እዚህ እሱ የለም ማለት በቃ ምንም የለም፣ ምንም የለም አልኩ። ሱራፌል ኪሩቤል በል ከስም በቀር አንድ ቀን አይተናቸው ማናቃቸው በጣም holy angel ሲሆኑ ቅዱሳን መላእክት የሉም አልኩ። እሱ የለም ማለት የገሃዱም ዓለም የመንፈሳዊውም ዓለም ባልቦላ ነው፣ ዋናው መብራት ማለት ነው። ኢየሱስ ጠፋ ማለት አይጠፋም። በእርግጥ ኢየሱስን አጠፋው ማለት በቃ ሁሉም ጠፋ ማለት ነው። ምንም አይገኝ፣ ምናችንም አይገኝ። እቺ ፕላኔት እንኳን ካለችበት ቦታ ምህዋሯን ነው የምትስተው። በጣም እየተገረምኩ ናሳ ያቀረበውን download አድርጌው እዚህ እየተደመምኩ ነበር። በጣም ብዙ ጊዜ ይገረማል ወንድሞች እናቶቼ። Sorry አንዴ ቆይ፣ አንዴ ጠብቁኝ።
ቅዱሳን ሰላም ለእናንተ ይሁን። ከላይም ከታችም ያላችሁ አባቴ ብሩካኖች እባካችሁ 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 እስካሁን ድረስ 100,000 እንኳን መሙላት አቅቶታል። Tap tap ኡ አይታችኋል። በጣም ብዙ ቪዲዮን ያሳየው እንደሚዘጋበት ያስተዋልን አብረን እናገልግል እባካችሁ።
እሺ ወገኖች ተባረኩ።
Please tap tap አድርጉ፣ copy link Share እናድርግ።
አላችሁ። እሺ ተባረኩ።
የሚቀጥል ቀጥል በቃ።
ኢየሱስ የለም ማለት እሱን ከፍጥረት ውስጥ ልታስወጣው ብትሞክር በጣም እገረማለሁ። በጣም ጌታዬን ከማመልክበት አንዱ ስርዓት ሰማያት የእጆችን ስራ ይናገራሉ፣ ሰማያት የእግዚአብሔርን ክብር ይናገራሉ ብሎ እንዳለ ማለት ነው። ሳይንቲስቶች እንደዚህ አድርገው አስቀምጠውልናል። በኋላ ዶክተር የሚናገርበታል። እንደዚህ ድርድር የተቀመጡ ዳቦ ለመግዛት የተሰለፈ ሰው ይመስል እንደዚህ የተሰለፉ ይሄ line ሳይንቲስቶቹ ይዩት አይዩት እንግዲህ ዶክተር ጥልዬ ከመጣ በኋላ ይነግረናል፣ ወይ ዶክተር ሻውል ስለለ ይነግረናል። እነዚህ ሁሉ በስርዓታቸው እሱ በፈጠረበት በዚህ መስመር ላይ ተቀምጠው ከመስመራቸው ሳይስቱ ዘይት የሚያጠጣቸው ሳይኖር መስመራቸውን ሳይስቱ አንዱ ከአንዱ ጋራ የተቀመጠበትን ርቀት አምላክ ነው የሚያውቀው። እና ሳይንቲስቶችም የተወሰነ የሚያውቁትን ነግረውናል፣ ምን ያህል አንደኛው ከአንደኛው ጋር ርቀት እንዳለ። እኔ እናንተ ጉደኛው እዚህ ጋር ነን፣ እዚች ላይ ሆነን ነው ቱማታ ይህንን እነዚህን ሁሉ የፈጠረን ፈጣሪ ትተህ ድንግል ነች ድንግል አይደለችም፣ ታማልዳለች አታማልድም፣ የእናንተን ኢየሱስን ቀቅለህ ብላው የምትለኝ ይህ እዚች ምድር ላይ የጤፍ ስባሪ ያህል እንኳን አንታይም። እኔ እናንተ እነዚህን ሁሉ የፈጠረ እና ጥቂቶቹ ማለት ነው። በ Milky Way galaxy ውስጥ እነዚህ ተገኙ የተባሉት 9 ናቸው፣ 7 8 ብቻ በል። እሱ ባይኖር አንደኛው ከአንደኛው ጋር ቢላተም ምን እንደሚሆን አስብ። መስመራቸውን ሀዲዳቸውን ቢስቱ ምን እንደሚፈጠር አስብ። ፀሐይ ከእነሱ በግዝፈት በጣም ትበልጣለች ተብሎ ሳይንቲስቶች ሲናገር ሰምታል። ሄደን እያንዳንዳችን ውስጡ ብንጠልቅ ምን ልንሆን እንደምንችል አስብ። መስመሩን ቢስት አልኩ። ማርያም ከሌለች አሉልህ የደጀ ሰላም ጠጌ ዘኬ የጠገበ ወጠብሻ ዲያቆን ወጥቶ ማለት ነው። ጌታ የለም አላለም። ጌታ ከሌለ ስላሴነት የለም። ማርያምን ካላወቁ አለ ማርያም ስላለች ነው ጌታ ያለው አለ። ኧረ እሱ እኮ ከዘላለም እኮ ሁሉን እኮ የፈጠረ ነው ብለህ ብትለው ለእሱ አይገባም። ምክንያቱም በስህተት ትምህርት ተለክፈዋልና። ኢየሱስ በምን ቃላት ልግለጥልህ brother? በቃ በእውነት የለም እኮ ቃል ሊገልጠው የሚችል ሊያብራራው የሚችል አንደበት የለም፣ የለም። ኤርሚያስ ብቻ አይደለም አልችለው፣ የለም። በተገለጠልን ያህል መጠን ልክ ቅዱሱ ቃል በነገረን ልክ እናከብረዋለን፣ እናመልከዋለን፣ እንገዛለታለን እንጂ አሁን ጭቅጭቁ አሁን ይህን ሁሉ ሰው ላብ በላብ እየሆነ በየቦታው የሚሯሯጠው ነው የሚለው ለዘላለም ሕይወት ጉዳይ ነው አይደለም። ለዘላለም ሕይወት ጉዳይ ብንጨቃጨቅ ደስ ባለኝ ነበር። የኢየሱስ ክርስቶስ ክብር ጥንብርኩሱን እያወጡ የሚሳደቡ እንደነዚህ አይነት ባለጌ መጽሐፍቶች ነው ያልኳቸው። እኔ ባለጌ የሚመጥናቸው ቃል ይሄ ስለሆነ አምላክን አዋርደው የሚሳደቡ ባለጌ መጽሐፍቶች ነው ያልኩት። ለሚጠይቀኝ ሁሉ መልሳለኝ። ባለጌ መጽሐፍቶች በአምላኬ ላይ ብልግናን የያዙ የተጻፈባቸው ውስጣቸው ስለሱ ክብር ማንም የተጨነቀ የለም። ማንም ይሄን ያህል አምባጓሮ ለይተው ሲከራከሩ አይተህ ታውቃለህ? አልተከራከሩ። የመብዓ ጽዮንን ከንፈር ሳም ተብሎ ሲባል ሁሉም ሰምተዋል። ሁሉም አሁን ቲክቶክ ላይ የሚሯሩጡት አንድ ቀን እንኳን በሀሳቡ ላይ ለ3 ደቂቃ ያህል እንኳን አልተናገሩበትም። ለ3 ደቂቃ ያህል። አሁን የ3 ሳምንት ምናምን ነገር አለፋቸው አይደል ሲጨቃጨቁ ለ3 ሳምንት እንኳን መድኃኔ ዓለም ክርስቶስን ክብሩን ዝቅ አድርጎ ከፍጡር ጋር ተሳሳመ። መድኃኔ ዓለም ክርስቶስ ጌታችን ዘርአ ብሩክ እግር ላይ ወድቆ ሰግዶለት ሳመው። ዘርአ ብሩክ አይደለም ጌታችን እግር ላይ የወደቀው። ጌታችን ኢየሱስ ክርስቶስ ከዙፋኑ ተነስቶ ዘርአ ብሩክ የሚባለው ሰውዬ እግር ላይ ተደፍቶ ሳመው፣ እግሩን አፉንም ሳመው፣ መላ አካላቱን እያገላበጠ ሳመው ብሎ የሚል ካሜራ ከፍተን አሳይተን ምንም አንዲት አንዲት አልተነፈሱም። ማርያም ጥንተ አብሶ አለባት የለባትም ብሎ የሚለው ነገር ግን ሲነሳ ባልቴቷ ሁሉ ነጠላዋን ሰብስባ ወደ ቲክቶክ መጣችልን። ሊቃውንቱ አዛውንቱ የተባሉቱ አንድ ቀን ብቅ ብለው የማያውቁት በዚህ ጉዳይ ላይ ዓለም ይታዘብ። ምን ነው በእነዚህ መጽሐፍቶች ላይ ኢየሱስ ክርስቶስን እንደዚህ እያበሻቀጡ የተሳደቡ መጽሐፍቶች ላይ ለምን መልስ ለመስጠት አልመጡም? ይኸው እዚህ መጽሐፍት ላይ ለምን መልስ ለመስጠት አልመጡም? ዓለም ስማልኝ፣ ገጽ 31 ገድለ ዘርዓ ብሩክ ምዕራፍ 8፣ ይኸው ከዚህ ጀምሮ የሚነበበው እ? ይህንም ሲያደንቁ ጌታችን ከመንበሩ ከዙፋኑ ተነስቶ አፉንና እግሩን መላ አካላቱን ሳመው ይላል። የማንን? የዘርአ ብሩክን። ሳሚው ማን ነው? ጌታችን ኢየሱስ ክርስቶስ። የሚሳመው ማን ነው? ዘርአ ብሩክ። ምኑን የሳመው? አፉን። ማን ነው አፉን የሳመው? ኢየሱስ ክርስቶስ የዘርአ ብሩክን አፍ፣ ኢየሱስ ክርስቶስ የዘርአ ብሩክን እግር፣ ኢየሱስ ክርስቶስ የዘርአ ብሩክን መላ አካላቱን ሳመው። ማርያምም እንደዚሁ አደረገች፣ ሳመችው ዘርአ ብሩክን። መላእክትም እንደዚሁ አደረጉ። ሁሉም እንዲሁ እንዲያደርጉ አዘዛቸው ይላል። አደረጉ ሁሉም እነ ሚካኤል ሁሉ ወረፋ ይዘው ዘርአ ብሩክን ሲስሙ ነበር። አክሊለ በለው ማናቸውም የሚሯሯጡት ቄሱም የተባለ አንዳቸውም ለ2 ደቂቃ እንኳን በዚህ ጉዳይ ላይ አልተናገሩበትም። ምክንያቱ የተነሳው መድኃኔዓለም ነው። የመድኃኔዓለም ክብሩ ክብር ለስም አጠራሩ ክብር ይግባውና ይላሉ። ክብር እያሳጡ በመጽሐፍ ላይ ይሄ ግብዝ ሁሉ ለስም አጠራሩ ክብር ይግባውና አንድዬ መድዬ ምናምን ነገር ይለኛል። ክብሩን እንደዚህ ዝቅ አድርገው ጽፈው ሲያበቁ ይሄ ሰውዬ በሁሉም ነው ተሳመው ብሎ የሚለው። ጌታችን ሳሙ፣ ማርያም ሳመችው፣ መላእክት ሁሉ ሳሙት፣ ነቢያት ሳሙት፣ ጻድቃን ሳሙት፣ ሐዋርያት ሳሙት፣ ጻድቃን ሳሙት፣ ሰማዕታት ሳሙት፣ ደናግላን ሳሙት፣ መነኮሳት ሁሉ ጭምር ማለት ነው። ሳሙት ይላል። ከንፈሩን፣ እግሩን፣ መላ አካላቱን ሁሉ። በዚህ ጉዳይ ሲናገሩ አይታችኋቸው ታውቃላችሁ? ይኸው ደጋግመን ነው የምናሳያቸው። ስላልሰሙ እንዳይመስልህ። 416 ሰው ውስጥ አሁንም አሉ አንድ ማት ስላልሰሙ እንዳይመስልህ፣ ሰምተዋል፣ ግን አይናገሩም። ኢየሱስ ስሙ ቢሰረዝ ደስ ይላቸዋል። እውነቱን ስነግር ማለት ነው። ስሙ ቢጸየፍ፣ ስሙ ቢነወር፣ ስሙ እንደፈለገ ቢጠለሽ ደንታቸው አይደለም፣ ደንታቸው አይደለም። ጥንተ አብሶ ሊያረገን ነው እንደበሶ ተበጥበጣ። እኔ ጉዳይ ነው እንዴ ታዲያ? ተናጭ አልኩ ነገር ክርስቶስ የሌለው ለክርስቶስ ክብር ያልተጠራ ትውልድ ድሮስ በምን ሊከራከር ይችላል? ይህንን እዚህ ስናሳያቸው ማን ተናገረ? በዚህ ጉዳይ ላይ ማን ተናገረ? ወንድሞች እናቶች፣ ማን ተናገረ? ምነው የኢየሱስ ክርስቶስ ክብር ጉዳይ እንደዚህ አላንቀጠቀጣችሁ እናንተ እዚህ ያላችሁ ሁሉ በሙሉ ማለት ነው። ያው መድኃኔዓለም ነኝ ይላል። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ በተወለደበት በታኅሳስ 29 ቀን በዓሉን ለማክበር ከቤት ስወጣ የዚያን ጊዜ ፀሐይ፣ ጨረቃ ብርሃን ወደ ሰማይ አንጋጦ ወደ እግዚአብሔር ጸለየ ይላል። በዚያን ጊዜ የሰማይ በር ተከፍቶ እንደ መብረቅ ያለ በትክክል ወረደ። ወደ እኔም ቀርቦ ሕፃን ሆኖ በአጠገቤ ተቀምጦ አንገቴንም አቀፈኝ። በዚያን ጊዜ ፍርሃት መንቀጥቀጥ ያዘኝ። ይኸው እዚህ ተከታተለኝ ተከታተለኝ። እንደ ሰምም ቀለጥሁ። እንዲህም ሲል መለሰልኝ፣ እኔ ማነው ዛሬ የተወለድሁ የማርያም ልጅ እኔ መድኃኔ ዓለም ነኝ፣ አትፍራ አለኝ ይላል። እሺ ተገለጠለት ለመብዓ ጽዮን ማለት ነው። ከዛስ ይህንንም ብሎ አትፍራ ብሎ ካለ በኋላ ይህንንም ብሎ አፌን ሳመኝ፣ ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅሁም፣ ልቤን አሳጥቶኛልና። ስሜቱ ውስጥ ከቶታል ማለት ነው። ልቧን አጠፋት ይለ የለ ጥሎ የለ ልቡን አጠፋው ትላለች እኮ ኃጢአት ሰርታ። ልቤን አሳጥቶኛልና ለአንድ ሰዓት በልብሴ ቋጠርኩት። እ? ከኔ ላይ ሊነሳ በወደደ ጊዜ፣ ከኔ ላይ ሊነሳ በወደደ ጊዜ ምን አለ ይላል? ጌታዬ ሳልጠግብህ ልትሄድ ነውን አልኩት።
በዚያን ጊዜ ምራቁን ከራሴ ላይ እትፍ አለ። ንሳ፣ ተስፋ ይሁን፣ ተረጋጋበት፣ እኔም አልተውህም፣ ዘወትር ከአንተ ጋር እሆናለሁ አለኝ። ይህንንም ብሎ ወደ ሰማይ አረገ። ከዛ ብዙ ክፍል አለው። እሱን ካነበበ በኋላ እሱ ስሞት ከጨረሰው በኋላ ደግሞ ተረኛይቱ ደግሞ እዚህ ጋር እናቱም መለሰችልኝ፣ አፌንም ሳመችኝ፣ ሕፃኑም ይዞ አፌን ሳመኝ። እናቱ ማናት? ማርያም። የማንን? የመብዓ ጽዮንን አፉን ሳመችው። የት አላችሁ ምድረ ግብዝ ሁሉ ማለት ነው። የት አላችሁ? ጥንተ አብሶ አክሊለ እንዲህ አለ፣ እንትና እንዲህ አለ፣ በዛ ወጥቶ በዚህ ገብቶ በዚህ ገብቶ መድኃኔ ዓለምን እናንተ ጌታ መድኃኔ ዓለም ክርስቶስ ኢየሱስን ማን ነው በዚህ ጉዳይ የተከራከረለት? አንድ ሳምንት አይደለም አንድ ሰዓት አላወሩበትም። በዚህ ጉዳይ እንዳላየ ነው ያለፉት። እንዳላየ እንዳልሰማ። ይልቁንም ምን አለ? ይሄ አሁን ወጠብሻ ጎረምሳው አኪሌ የተባለው scroll እያደረጋችሁ ከኤርሚያስ ቤት scroll እያደረጋችሁ እለፉ አለ። እንዳትገቡ እንዳትሰሙ አለ። ለምን ለምን ለምን? ይኸው ዛሬ አልቀበላቸውም ብለህ ያልካቸው ገድላትና ድርሳናትን አንብበ ሳይሆን አንብቤ ነግሬህ ነው። ወንድሞቼ አንብበው አሳይተንህ ነው። አክሊለ ጊዜ ኖሮት ገድላት ድርሳናትን ቁጭ ብሎ አንብቦ አይደለም brother፣ አንብበን ስላሳየኑ ነው አልቀበላቸውም ብሎ ያለው። የማርያምን ብልት ማነው ዮሐንስ አፈወርቅ ብልት አሰማለች ብሎ የሚለውን ተአምር እኔ ነኝ ፌስቡክ ላይ የለቀኩትኝ ለመጀመሪያ ጊዜ የዛሬ ስንት ዓመት ተአምር 48 ላይ አንብቦ ሳይሆን አንብበን የነገርኑ ነው። አልቀበልም፣ በእነዚህ ውስጥ ምናምን ነገር አሉትን አልቀበልም። ጥሩ ነው አለመቀበሉ። እኛስ መቼ ተቀበሏቸው ብለናል። ግን እኔ የማሳያችሁ ይህን ተናግሬ ልስጣቸው ለወንድሞች፣ ከማርያም ክብርና ከመድኃኔ ዓለም ክብር ለኦርቶዶክሳውያን የማን የሚበልጠው ብላችሁ ብትሉ የማርያም። ለማርያም ሲሆኑ ይጮሃሉ፣ ይጯጯሃሉ፣ ይጯጯሃሉ አልኩ። ለመድኃኔ ዓለም ሲሆን የራሱ ጉዳይ አይነት ነው። በእንዲህ አይነት ነውር ጌታ ላይ ተጽፎ አንድ እንኳን አገልጋዮች አይደለም ከምእመን እንኳን ይህን ነውር ነው ያለው ጥቂቶች ናቸው ያሉት፣ ጥቂቶች ናቸው። ምን አለበት ፍቅሩ ሲገልጥ ነው አሉ። ኢየሱስ ክርስቶስ ለሰው ልጆች ፍቅሩን የገለጠው የማንንም አንተ የጫጫ ሽማግሌ የሚሆን ማንንም ከንፈር ላይ በመጣበቅ ነው እንደ ጌታ እንደዚህ የሚያደርገው? ፍቅሩን የገለጠው ቀራንዮ መስቀል ላይ ነው። ነፍሱን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ነፍሱን ሰጥቶ የአብ ልጅ ፍቅሩን ገልጦልሃል። የእግዚአብሔር ፍቅር በልጁ በክርስቶስ ኢየሱስ በኩል ቀራንዮ ላይ ተገልጧል። ፍቅሩን ለማሳየት እየመጣ ማንም ሰው ከንፈር ላይ እየተጠመጠመ የማንንም ከንፈር አይስምም። ይሄ ሁሉ ጫጫታ በዚህ አሁን ጥንተ አብሶ አለባት በዚህ ያለባት ምናምን ነገር ብለው የሚሉት ሁሉ ለፍጡር ክብር ነው የሚከራከሩት። ማርያምን ያመልኳታል ብለን ስንላችሁ ብዙዎቻችን ልናናድዳችሁ መስሏችሁ ነበር። ግን አይደለም፣ ልናናድድ አይደለም። ከኢየሱስ ክርስቶስ በላይ ይወዷታል አልኩ። ከአምላክ በላይ ነው የሚወዷት። ይኸው ማሳየው ከአምላክ በላይ እሷ ልብ ውስጥ ያለው ተጽፎ ቢሆን ኖሮ እኮ አለ ይሄ ደፋር፣ እሷ ልብ ውስጥ ያለው ተጽፎ ቢሆን ኖሮ ዛሬ ኢየሱስ ክርስቶስ ብለን የምንጠራውን
የሚቆጨኝ ጥቅስ አለ። ማርያም በልቧ ተጽፈው ነበር የሚባለው እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን ኖሮ I don't think ኢየሱስ ክርስቶስ ብለን የምንናገርም አይመስለኝም ነበር።
አየህ፣
በጣም በጣም ብዙ ነገር ነው። ከዚህ
ተጽፎ ቢሆን ኢየሱስ ክርስቶስ ብለን እንኳን ስሙን ለመጥራት አንደፍርም ወይ ደግሞ አንናገርም ነበረ። ምክንያቱም አያስፈልጋቸውማ። ቆጨው፣ አየህ፣ አንገበገበው። ማርያም ልብ ውስጥ ያለውን ዮሐንስ አውጥቶ መጻፍ ነበረበት። የኢየሱስን ትቶ ኢየሱስ የሚናገረውን ትቶ ማርያም ልብ ውስጥ ያለውን ዮሐንስ እንደው ወደ ቤቱ የወሰዳት ጊዜ አናዞ ቢጽፈው ኖሮ እያለ ነው እኮ ይሄ ድብን ያለ መናፍቅ ማለት ነው። ዲያቆን ሕዝቅያስ ካለን አግባ። ይህንን ሰይጣናዊ እውቀት ብለህ ለካ አንተ ነህ ህዝቡ ላይ ስትቀልድ የነበረው በባለፈው ማርያም ከሌለች ስላሴነት የለም ብሎ የሚል የባልቴት ወሬ አውርተህ ስታበቃ አሁን ለማርያም ጠበቃ ደግሞ አስታራቂ ነኝ ብለህ የሚል ግርግር የምትፈጥር ህዝቤ ስለሆነ ይመለከተኛል። እንዳንተው ዲያቆን ሆኜ ቀድስባት የነበረ ቤተክርስቲያንና ህዝብ ላይ እንዳንተ አይነቱ ሌሎቹ ሲቀልዱ ዝም አልልም። ህዝብ የእግዚአብሔር ስለሆነ ቆጫው አየህ፣ ዮሐንስ ከኢየሱስ የሰማውን በመልእክቱ በወንጌሉ ከሚጽፍ ይልቅ ማርያም ልብ ውስጥ ያለውን ቢጽፈው ምን አለ? ጽፎት ቢሆን ኖሮ ኢየሱስ ብሎ የምንጠራውን ዛሬ አንጠራውም ነበር አላለም።
መጽሐፍ ቅዱስ ውስጥ የሚቆጨኝ ጥቅስ አለ። ማርያም በልቧ ትጽፈው ነበር የሚባለው እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን
አንደኛው ያላችሁ መጽሐፍ ቅዱስ እንዴት እንደማያነብ እዩ። ትጽፈው ነበር ብሎ ይላል አይልም። ማርያምም በልቧ ትጠብቀው ነበር ነው የሚለው። ይሄን ያህል ናቸው። ይኸውልህ ትጽፈው ነበር፣ የቱ ጋር ነው ትጽፈው ነበር ብሎ የሚለው? የትኛውም ወንጌላት ትጽፈው ነበር ብለው አላሉ። ማርያምም በልቧ ትጠብቀው ነበር ይላል። ምክንያቱም ከመላእክት የሰማችው አለ፣ ከመልአኩ የሰማችው አለ። ትጽፈው ነበር። እንዲህ ነው የሚያነቡት። ይኸውልህ መጽሐፍ
ነበር የሚባለው እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን ኖሮ I don't think ኢየሱስ ክርስቶስ ብለን የምንናገርም አይመስለኝም ነበር።
አየህ፣ ይሄን አል ነው አንገብግቦታል፣ ቆጭቶታል። ዮሐንስ የሚባለው ሐዋርያ ኢየሱስ እንዲህ አለ ብሎ ያለውን በመጽሐፉ አቃጥሎታል፣ አንገብግቦታል። ቢችል ኖሮ እንደው ምን አለበት ዮሐንስ መድከምህ ካልቀረ ኢየሱስ የጻፈውን ከምታወራ እና ከምጽፍልን ይልቅ ኢየሱስ የተናገረውን ቀጥታ ቃል በቃል የዓይን ምስክር ነህ ከምትጽፈው ይልቅ እነሆ እና ልጅሽ እነሆ ልጅሽ ብሎ ባለበት ሰዓት ላይ ወደ ቤት ወስደሃት የለ ከእሷ ልብ ውስጥ ያለውን ነገር እያናዘዝክ እንደ ጥሩ ጋዜጠኛ ጠይቃት መርምራት በልቧ ውስጥ ያለውን ነገር እያወጣ እሱን ጽፈው ቢሆን ኖሮ ኢየሱስ ብለን ምንለውን አንጠራውም ነበር። በመጥራቱ ተጸጽቷል ማለት ነው። ኢየሱስ ብሎ በመጥራቱ በጣም ተናዷል፣ አቃጥሎታል ማለት ነው። እሺ እንቀጥላለን። እንኳን ደህና መጣችሁ። እኔ ብቻ ተናጋሪ እንዳልሆን ሁላችሁንም ሰላም ብያለሁ። ቢኒ፣ እንደዚሁም ወንድሜ ኤልቃል፣ እህቴ ኤልያ፣ ወንድሜ ዶክተር ሻውሊ፣ ባሚና I think በረከት እንኳን ደህና መጣችሁ። ዶክተር እናንተ ጋር ሌሊትም ስለሆን በእድሜም በእውቀትም ስለምትበልጠን ለአንተ እድል ልስጥ። እንዴት አየኸው የሰሞኑን ቱማታ የምትለው ነገር ካለ እና ህዝብ ትኩረት ማድረግ ያለበት ክርስቶስ ላይ ከመዳን ወንጌል በዘመን ፍጻሜ ላይ ቆመን ከመዳን አኳያ ሰው የዘላለም ሕይወት የሚያገኝበትን እውነት እሱን ለመነጋገር፣ እሱን ለመማማር፣ እሱን ለመስበክ፣ እሱን ለማስተማር ከመትጋት ይልቅ በእንዲህ አይነት ስራም ተጠምደዋል። ህዝባችን ስለሆነ ይመለከተናልና እይታህን ብታስቀምጥ በጣም ደስ ይለኛል። እንኳን ደህና መጣ ዶክተርዬ፣ ተባረክ።
አሜን አሜን አሜን። እድሜዬ በእውቀት በምናምን የሚለውን ብቻ ይቅርልኝና የእውነት ነው የምነግርህ። እኔ ሁለት ነገሮችን በጣም በልቤ እንግዲህ ልቤን ነው የምናገረው። ሁለት ነገሮች በጣም ገርሞኛል። አንደኛው እኛ ምጥ ውስጥ በነበርን ጊዜ በመካከላችን በስንፍናችን ምክንያት በተናገርነው ስንፍናችን ምክንያት በወንድማማቾች መካከል በተለያየ ምክንያት ንግግር በነበረ ጊዜ እንዴት እንዳላገጡብን ዓለም ሁሉ ያውቀዋል። እና እኛ አምጠናል፣ እኛ ጸልየናል፣ እኛ ተነጋግረናል። በሰው ሁሉ ፊት ደግሞ በቃ ስለ ስንፍናችን ይቅርታም ጠይቀናል። ሁላችንም እንግዲህ ወገኖች ሁሉ በሚያውቁት ግን በፍጹም በፍጹም ምናልባት በጣም የተወሰነ ጊዜ አምባጓሮ የተወሰነች አንድ ቀን ወይ ሁለት ቀን የሚባል ነበረ። እንደው በቃ ማለት እሱም በአጭር የተቀጨ አምባጓሮ። ከዛ ውጭ ግን በጣም ከባድ የሚባሉ ነገሮች እንኳን መጥተው አንዱ mic እያጠፋ ነበር ሌላው ሰው እንደው ውርጅብኝም እንኳን ቢባል ውርጅብኙን አንዱ በሌላው የተቀበል ነው እና ስለ ስንፍናችን በእግዚአብሔርም ፊት በእግዚአብሔርም ሕዝብ ፊት እንትን ብለናል እና የእውነት እኔ ቤት ተከፍቶ እርምዬ ታስታውሳለህ፣ ቤት ተከፍቶ ስሜ ተነስቶ ስደበደብና እንትን ሲላክልኝ
በጣም
አትላኩብኝ፣ እንዳውም አንተ ራስህ በጣም አዝነህ ልብህ ተሰብሮ ደውለህ በቃ በጣም አዝነህ እንትን ስትል በቃ ኤርሚዬ ተው ተው ችግር የለውም ይሄ ስለ ኢየሱስ አይደለም።
በጣም
በቃ እኛ ልባችን የሚከብደው ስለ ክርስቶስ ኢየሱስ ባለ ነገር ላይ ነው። እንትን ለማለት አይደለም፣ የሆነ ማለት እኔ ጻድቅነት ለመጫወት አይደለም። ነገር ግን በዛን ጊዜ እኔ በጣም ነው ያዘንኩት፣ ሲያሾፉብን፣ ሲቀልዱብን፣ ሲስቁብን እና እኛ እናንተ እንደተናገርከው በውስጥም እንዳወራ ነው የነሱ እንደዚህ መሆን ደስታ አይሰጠንም። ምክንያቱም ብዙ ብዙ ነገሮች አሉ ከኛ ውጭ የሚሆኑ፣ ከክርስትና ውጭ የሆኑ ሰዎች የሚያዩት ነገር አለ እና በነገራችን ላይ የመንፈስ አንድነት በመንፈስ ቅዱስ የሚመጣ ነው። ይህ በመንፈስ ቅዱስ የሚመጣ ነው። በቃ ይሄ እኛን በመጥላት የተሰበሰበ ስብሰባ እንደሚበተን ምንም ጥያቄ የለውም። በእኛ ላይ ባለ ጥላቻ ማለት ነው። እኔ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው በሉ እንዳለችው እንደ ሐና በትዕቢት አንደበታቸውን የከፈቱብን ቢጠፉ ደስ ይለኛል ያሉብንን ሰዎች ለመናቸው። በቃ እኔ የእውነት አኬን ይህንን ነገር አስተካክል፣ ይቅርታ ጠይቅ። ታስታውሳለህ፣ ያኛውንም ልጅ ብዙ በሱ በአኬ ደረጃም ባላየው ይሄን ነገር አስተካክል፣ ይቅርታ ጠይቅ። ለምን በእግዚአብሔር ላይ የሚነሱ ሰዎች ይደቃሉ። የወንጌላውያን ክርስትና መሰረቱ ኢየሱስ ነው። ተዉ፣ ይህንን ያክል በወንጌል ላይ አትነሱ። በቃ በመካከላችን ልዩነት አለ፣ በልዩነቱ እንነጋገር። ግን በዚህ መጠን እኛን ርዕስ አድርገው በጋሻው አንድ ቃል ተናገረ ተብሎ የወንጌል አማኞችን እያስገቡ በጋሻውን ለመኮነን ያልተደረገ ጥረት የለም።
በጣም
ወገኖች ታስታውሳላችሁ። እና በማንስማማበት ነገር መነጋገር ስንችል፣ ነገር ግን ወንድሞቻችን በሆነ ሁኔታ ውስጥ ሲሆኑ ለመደብደብ ለመግደል የተደረገው ሂደት በእውነት በጣም በትህትና፣ እኔ በትህትና እላለሁ፣ በትህትና እላለሁ። በ doctrine ነገር መነጋገር መልካም ነው፣ በቃ ጥሩ ነው። ግን በትዕቢት መናገር ግን አቤት በትዕቢት ሲሳለቁብን፣ እኛ ዛሬ እንደዛ አይደለም የምናደርገው። እኛ ኤርሚም 100% ነው መስማማው። እኔ እንዴት ነው የጌታችን እናት የወንጌል ማዕከል ሆና እሷ ከሌለች ስላሴ የለም እስከ ማለት፣ ኢየሱስ የለም፣ ስላሴ የለም። ስላሴ ድህረ incarnation ልጁ ስጋ ከሆነ በኋላ የመጣ እውነት ይመስል አባቶች ያላስተማሩትን ትምህርት ቅድመ ዓለም ጊዜና ቦታ ሳይፈጠር በፊት በዘላለም የእግዚአብሔር አብ ልጅ እንደሆነ እያወቁ ይህ ትምህርት የኦርቶዶክስ ትምህርት ማለት ቀጥተኛው ትምህርት እንደሆነ፣ ከአባቶች የመጣ ትምህርት እንደሆነ እየታወቀ ማርያም ከሌለች ኢየሱስ የለም፣ ከሌለ ስላሴ የለም የሚል ቅዠት ውስጥ ሲያስተምሩ የእውነት መሰረትና አምድ ሲያደርጓት እሷን እንዳውም ከአዳም ከመውደቁ በፊት ያለውን አይነት ስጋ፣ አንዳንዶች አዳም ከመውደቁ በፊት እንዳውም ዓለም ከመፈጠሩ በፊት የታሰበች፣ ኤርሚ በገድላት እንዳሳየው ዓለማት ሁሉ የተፈጠሩባት፣ ዓለማትን ሁሉ የፈጠረች ማለት በእግዚአብሔር ቦታ የተቀመጠ ነገር እንዴት ሰው እንደማያበሳጨው። እኔ ወንጌላችንን እኮ ሐዋርያው ጳውሎስ እኮ ለሮሜ ሰዎች ሲጽፍ ወንጌሉ እኮ በስጋ ከዳዊት ዘር ስለሆነ ስለ ኢየሱስ ክርስቶስ ነው ብሎ clear አድርጎ አስቀምጦ ስለ ኢየሱስ ነው። በስጋ ከዳዊት ዘር እኮ ሲል ከማርያም በመወለዱ ምክንያት ነው ከዳዊት ዘር የተባለው። ማርያምን እዛ ጋር እኮ include አድርጓታል።
ግን ለእስራኤላውያን ለሚያዳምጡ በሮም ላሉ የአይሁድ ክርስቲያኖች ግን more sense የሚሰጠው፣ ለእነሱ resonate የሚያደርግላቸው ዳዊት ሲጠራ ስለሆነ፣ የእስራኤል መስራች፣ የእስራኤል መንግስት መስራች እንደሆነ ስለሚያስቡ፣ አልፎ ሄዶ ዳዊትን invoke ሲያደርግላቸው ስለ እሱ ስለ ዳዊት ነውም አልተባለም፣ ስለ አብርሃም ነውም አልተባለም። አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለውም ነው ጌታችን ያለው። ያህዌነቱን ያንን የዘላለም አምላክነቱን ሲያሳያቸው። እና የእውነት የእውነት እኔ ዘመኔን በሙሉ ወንጌልን ባነበው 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 ባየው ብፈትሸው፣ እኛ የማርያም ነገር ቀላል ሆኖ እኮ አይደለም እኮ ጴንጤዎች ሆን ይተናነቀን የነበረው ምን እናድርጋት ነው። ለምን ከነገሩን ነገር የተነሳ ብንፈልገው ያሉን ነገር የለም መጽሐፉ ላይ። እና የእውነት የእውነት ሊያንቀጠቅጠን የሚገባው እንደው አትናቴዎስ ዘመኑን አምስት ጊዜ የተወገዘው፣ አምስት ጊዜ exiled የተደረገው፣ ውግዘት የወጣበት ለምንድን ነው? ከኒቅያ ጉባኤ በኋላ እኮ ኤርሚዬ አምስት ጊዜ እኮ አትናቴዎስ እኮ ተወግዟል እኮ፣ exile እንዲሆን ተደርጓል እኮ። እነ አርዮስ እኮ በኒቅያ ጉባኤ ላይ በቃ እንደተሸነፉ መስለው ንስሐ ገብተው ይፍቱኝ ምናምን ተብሎ እኮ ተደባልቆ እኮ አለስልሶ ሾልኮ ገብቶ እኮ አትናቴዎስን እንደ ስህተት አስተማሪ ተደርጎ እኮ አትናቴዎስ እኮ የሞተው በነገራችን ላይ እንትን ሳይደረግ እኮ ነው። እየተንከራተተ እኮ ነው። በግብፅ በረሃዎች ላይ እየተንከራተተ እኮ ነው የሞተው። ለምንድን ነው የሞተው አትናቴዎስ? ለምንድን ነው ያንን ሁሉ መንከራተት ያየው? ስለ ማርያም ተከራክሮ ነው? አይደለም። ኢየሱስ በዘላለም የእግዚአብሔር ልጅ ነው ብሎ፣ ከእግዚአብሔር ከአባቱ ጋር እኩል ነው ብሎ፣ ሆሞኡሲዮስ ነው፣ እኩል ነው፣ of the same substance፣ አንድ አይነት ሳይሆን አንድ ነው ብሎ ነው አባቶች የተከራከሩት እኮ ስለ ኢየሱስ እኮ ነው። እያንዳንዱ ጉባኤ እኮ ስለ ኢየሱስ ነው። የኤፌሶን ጉባኤ እንኳን ቴዎቶኮስ የማምላክ ነች የአምላክ እናት ነች የሚለው ጉባኤ እኮ ስለ ማርያም እኮ አይደለም እኮ ወገኖች። አባቶች እኮ ኤፌሶን ላይ የተከራከሩት እኮ ስለ ማርያም አይደለም፣ ስለ ኢየሱስ እኮ ነው። እና እያንዳንዱ የአባቶች እንግዲህ እስከ አምስተኛው ክፍለ ዘመን የኬልቄዶንን ጉባኤ ጨምሮ ክርክሩ፣ ውይይቱ፣ ንትርኩ የነበረው አባቶች ወራት ወስደው የተፋጩት የተነጋገሩት የእምነት መግለጫ ያወጡት ስለ ኢየሱስ ነው። የለም እምነት መግለጫዎች ላይ ስለ ማርያም ምንም የለም። ያለው የእንትኑ የኤፌሶኑ ጉባኤ ኢየሱስ ሲወለድም የተወለደው ሕፃን አምላክ ነው የሚል ነው። ስለዚህ ማርያምን ቴዎቶኮስ ልንላት እንችላለን። የአምላክ አስገኝ ነች፣ የአምላክ እናት ነች ማለት እንችላለን። ለምን? አይ ኢየሱስ እኮ ሲወለድ አምላክ አልነበረም፣ ሲጠመቅ ነው እንትን ሲል ነው እያሉ የስተት ትምህርት ሲያመጡ እና አውጣኪስ አይ no አይደለም፣ ኢየሱስ ሲወለድም መለኮት ነው። እና ክርስትና መከራከሪያው፣ መነጋገሪያው፣ መወያያው ከሌሎችም ጋር ማለት ነው የምንወያየው፣ የምንከራከረው፣ የምንዳረቀው ኢየሱስ ክርስቶስ የደህንነታችን ራስ፣ ግንበኞች የናቁት የማዕዘን ራስ ድንጋይ ስለሆነው ስለ ኢየሱስ ነው። ሐዋርያው ጳውሎስ ለምንድን ነው የታሰረው? ኢየሱስ እሱ ጌታ እንደሆነ ስለመሰከረ ነው እኮ ያሰሩት እኮ የደበደቡት። አይሁድ አንድ ጊዜ ሲቀር 40 ጊዜ አምስት የገረፉት ለምንድን ነው? ቆይ 39 ይገርፉትና 40 ከገረፉት ደግሞ ስለማይገርፉት ያቆዩና ከእንደገና ከአንድ ይጀምራሉ። አምስት ጊዜ ተልትለውት ማለት ነው። ሞተ ብለውት ጥለውት የሄዱት ለምንድን ነው? ስለ ማርያም ተከራክሮ ነው? አይደለም። ኢየሱስ እሱ ጌታ እንደሆነ ስለመሰከረላቸው ነው። እና ብዙ ወስጄ አላወራም፣ ግን እንዳልከው ነው ቅድም ትልቁ ጥያቄ ማርያም ስትጸነስ ጀምሮ ስትታሰብ ጀምሮ ኃጢአት የአዳምን ኃጢአት ያልተቀበለች ከሆነ አዳኝ ልትሆን ትችላለች ማለት ነው። ሁሉ ኃጢአትን ሰርተዋል ከማርያም በቀር ማለት ነበረባቸውና ጳውሎስ እንደ ይህንን የሚያክል እውነት እንዴት ይስታሉ? ከነ ጳውሎስ ጋር፣ ከነ ጴጥሮስ ጋር፣ ከነ ያዕቆብ ጋር ሲወያዩ፣ ከሐዋርያት አማድ መስለው ከሚታዩት ሐዋርያት ጋር ሲወያዩ ጳውሎስ ይህንን ማወቅ አለብህ ተብለው እንዴት አልተነገራቸውም? ማለት ይሄ እኮ በጣም critical ነገር እኮ ነው። ስለ ኃጢአት ሲያስተምር ሮሜን የሚያክል መጽሐፍ ላይ እንዴት ነው ይህንን ማይነግረን? የለም የለም፣ በቃ የለም። ሁሉ ኃጢአትን ሰርተዋል፣ ማንም በእግዚአብሔር ፊት አፉን ሊከፍት አይችልም እኮ ነው የሚለው። ዓለም በሙሉ በእግዚአብሔር ፊት በቃ ጸጥ ነው ማለት ያለባት እኮ ነው ያለው ሐዋርያው ጳውሎስ። ሁሉንም ነው ያስቀመጠው። ሁሉ ነው የሚለው። ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። በክርስቶስ ኢየሱስ በኩል በሆነው ቤዛነት እንዲሁ በጸጋው ይጸድቃል። እንዲሁ በጸጋው። እኔ ይሄ ከባድ ማለት ከባድ ነገር ነው። የተገለጠው ነገር pretend ይደረግ የነበረውን ነገር ይሄ አንተ level ኡ በጣም ነው የሚሰቀጥጠው። Level ኡ በጣም ነው የሚሰቀጥጠው።
በጣም በጣም።
ማለት እኔ ማለት በቃ ያልተስማማንባቸው እኮ ጊዜያቶች እኮ ነበሩ። በቃ እኔ እንደዚህ አትበሉ ብያችሁ እኮ አይ እንደዚህ እኮ አልዘረጥጥ ማለት ማንም ሰው ዘርጥጦኝ እኮ አያውቅም እኮ። እኔ እንደዚህ አትበሉ በቃ እንዲህ መባል የለበትም ስል አይ በቃ እኛ በዛ አልተስማማንም፣ እኔም እኔ ያልኩትን ካልሰማችሁ በቃ አላልኩም። እሺ ጥሞኛል፣ አልጣመኝም። እንደዚህ ግን አልተባባልንም፣ በቃ አልተባባልንም። እና እኔ መቼም በቃ ክርስትና ለክርስትና በጣም አደጋ ነው። ኤርምዬ እኔ እፈራለሁ። በቃ በዚህ መጠን ሌሎች የሚያዩ ስላሉ ነው። ሌሎች የሚያዩ አሉ። ሌሎች የሚያዩ ስላሉ I don't know ለመምከር ብቃት እንዳለን እኛ አናቅም። ግን ኢየሱስ ላይ ይሄን ያክል በቃ ተናንቀን እንነጋገር፣ በቃ ያምርብናል። አሁን አኬ በቃ ስለ ኢየሱስ ያውራ በቃ ያምርበታል። በቃ ስለ ኢየሱስ እኔ ደስ ነው የሚለኝ በቃ ስለ ኢየሱስ በቃ ያውሩ። የሚገርም ነገር ወገኖች፣ ተሳስቼ ከሆነ አስተካክሉኝ። ወንድማችን ቤኪ በመቄዶንያ እንትን ላይ ገንዘብ ማሰባሰቢያ ላይ ስለ ኢየሱስ ዘመረ አይደል? ስለ ኢየሱስ ዘመረ፣ ስለ ኢየሱስ ተናገሩ እና ዛሬ ነው መቼ ነው መሰላችሁ? እንዳውም download አድርጌዋለሁ ተለጥፎ አይቼ። ልክ ያንን counter ለማድረግ ተሰብስበው ሄደው ስለ ሚካኤል ነበር ያቀለጡት። ሚካኤል ከስንት እኮ ጉድ ያወጣህን ምስክርነት አለን የምንናገረው። ድብልቅልቅልቅልቅ ነው የተደረገው። አይታችሁታል? ቪዲዮውን download አድርጌዋለሁ ለጉድ። አይተዋል ኤርሚ? ኤርሚ ድምፅ አይሰማም። እንትን okay፣ ዞር ብሏል መሰለኝ።
Okay፣ አይ አለሁ አለሁ አለሁ፣ እያወራ ነበር። እንትን
አይተዋል እንትኑን?
አላየሁትም። እንደዛ አሉ።
እንዴ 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 ወገኖች አይታችሁታል?
በጌታ በኢየሱስ ስም።
ይኸው ኤርሚዬ እስማ እያል እኔ ማለት ኢየሱስን የሚያደንቅ በቃ እሺ አማላጄ ነው ብሏል። Okay እሺ እሱ እንትን ይበል በቃ እሺ እሱ በቃ አማላጄ ነው የሚለውን አይ አማላጄ አይደለም ፈራጄ ነው ምናምን ብለው እሺ ይበሉ በቃ ያስኬዳል። በቃ እሱ ልክ በምን ቪዲዮ ላሳያችሁ እባካችሁ።
Link ኡን ላክልኝ ወደ ዶክተር ካለ link ኡ።
ኧረ እኔ download አድርጌዋለሁ። ቆይ አሁን በእንትን ልላክልህ፣
በቴሌግራም ወይ በዋትሳፕ ላይ ላክልኝ።
በዋትሳፕ ልላክልህ፣ አሁን ልላክልህ፣ አውራ እስከዛ ድረስ አሁን እልክልሃለሁ።
Okay, yeah፣ አሁን እንግዲህ ይህን ያህል ነው ወገኖች። አደባባይ ላይ ወጥተው ኢየሱስ ስሙ በተዘመረበት ለፍጠራ እንደመዘመር ማለት ነው። ያው ያሳደገኝ መልአክ ሚካኤል አባቴ ነው፣ ግን አንዳቸውንም አሳድጎ አያውቅም ቅዱስ ሚካኤል መልአኩ። እውነት ስነግርህ ማለት ነው። መላእክት ሰውን ያሳድጋሉ ብሎ አላለም። የአንተ ሞግዚት አረካቸው እንዴ? እ? የሚያሳድግ እግዚአብሔር ነው። የሚያሳድግ እግዚአብሔር ነው። ለቅዱስ ሚካኤል የማሳደግ ስራ አልተሰጠውም እና በዚህን ያህል ልክ ነው ለጌታ በተዘመረበት እንግዲህ ለክርስቶስ ስለተዘመረ እነሱ ኦርቶዶክሳዊነት ለመሆን ለፍጡር መዘመር ነው ግዴታ እንጂ ለክርስቶስ መዘመር አይደለም። በጣም ነው የሚያሳዝነው ወንድሞች እናቶች፣ በጣም ነው የሚያሳዝነው። ሊያ የምትይው ነገር ካለ ማለት ትችላለሽ።
እሺ ኤርሚዬ፣ እንዴት ናችሁ? ሁላችሁም ከላይም ከታችም ያላችሁ ቅድምም ብያለሁ። ያው ቤቱን ቶሎ ቶሎ በሉና please tap tap እና copy link share እያደረግን guys፣ አንዱ ለእነዚህ ነገሮች መገለጥ፣ ለእነዚህ ለተበላሹ ትምህርቶች መታየት ምክንያት ከሆኑት ቤቶች አንዱ ይሄ ቤት እንደሆነ እንኳን ያመንን ክርስቲያኖች እነሱም እንኳን እንደሚመሰክሩ እርግጠኛ ነኝ። እና guys፣ በዚህ ቤት ውስጥ የሚሰራው ስራ በእውነት በጣም ትልቅ ነው። በጣም ብዙ ስራ ጌታ እየሰራ ነው ያለው። በጣም ብዙ፣ በጣም ብዙ የብዙዎች ዓይን እየተከፈተ ነው። ብዙዎች ወደ ጥያቄ እንዲሄዱ እያደረገ ነው። እዚህ የሰሙትን እየሄዱ ሲጠይቁ ሰምታችኋል አይደለም? እዚህ የሰሙትን ይሄዱና ይጠይቃሉ። ስለዚህ please ቤቱን tap tap copy link share እያደረግን ከሪፖርት ከምናምን እንጠብቀው፣ እንጠብቀው። እሺ guys፣ ዶክተር መጥቷል። እኔ ማውራው አለኝ፣ of course አወራለሁኝ። መቀጠል ካለበት ይቀጥልና ይጨርስ እንዳላቋርጥበት። ዶክተር መጥቷል።
ተባረኪ ሊያይ። ኤርሚ ደረሰ ላኩልህ በዋትሳፕም በየእንትንም በቫይበርም በምንድን ነው ቴሌግራም።
Okay፣ በዚህኛው ላይ ነው የላክልኝ። እሺ፣ live ላይ
በዛኛውም ልኬልሃለሁ፣ በዛኛውም ልኬልሃለሁ። በአንዱ በቴሌግራም ነው። እና ወገኖች እኔ የምለው ምንድን ነው፣ okay በቃ ደህንነት ያለው ጥምቀትን በመጠመቅም ነው ይባል፣ በቃ ይባል፣ የጌታን ስጋና ደም አማናዊ ይባል። እሱም still ኢየሱስ ላይ ነው። መቼ ስለ ኢየሱስ ተወራና? በቃ ልክ አንድ አባት የሆኑ አባት እንትን ላይ ፌስቡክ ላይ አይቻለሁ። I don't know፣ ቲክቶክም ላይ እየተዘዋወረ ነው ያለው። ስለ ኢየሱስ ያወራሉ ያወራሉ። Comment ሄዳችሁ ስታነቡ በተለይ ፌስቡክ ላይ ያለውን ጴንጤ ጴንጤ እንትን ፕሮቴስታንት ፕሮቴስታንት ይሸቱኛል ይላል። በቃ ምንድን ነው ይህንን ብቻ እንዴ? የኦርቶዶክስ ቤተክርስቲያን ጉልላት ነው፣ ጉልላቱም እንትኑም እየተባለ የሚነገረን ኢየሱስ ስለተሰበከ።
እሺ ዶክተር አዎ እንዴ፣
አገኘው ኤርሚዬ? Go ahead.
ልክፈትልህና ከዛ ቀጥልበት።
እሺ።
Okay። እነዚህ በሙሉ የቤተክርስቲያኒቱ ዘማሪዎች ናቸው። በሙሉ በሙሉ ቀሲስ ዲያቆን አሸናፊ፣ ማነች ፋንቱ አለች። ቆይ ይበቃል፣ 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 ይበቃል።
ይበቃል፣ ይበቃል፣ ኤርሚዬ ይበቃል።
አዎ፣ ይሄ ማነው? ይሄኛውም ታዋቂ ዘማሪ ነው። እንደውም ይሄ ማነው? እንግዳ ወርቅ፣ እንግዳ ወርቅ።
አቤት የእስራኤል አባት እግዚአብሔር።
አዎ። ማነው?
ደስ ይለኛል። አሳዳጊ።
ማንደርቤ የሚባለውም ይሄም ዳግማዊ ድርቤ በሙሉ ዘማሪዎች ናቸው። እነ ፋንቱ ሁሉ አለች። አሁን እነዚህ ምዕመናን ናቸው የሚባሉ አይደለም፣ አገልጋዮች ናቸው በሙሉ።
በቃ ደስ ደስ ይለኛል። በቃ ደስ ይለኛል። ያለ እናት ያለ አባት ያሳደግከኝ ሚካኤል
አዎ፣ እያሉ ማለት ነው።
በቃ እዛ ጋ እንግዲህ የተሰበከውን ያ ምስኪን ልጅ ስለ ኢየሱስ በቃ ሲሰብክ ያ በቃ ማለት ጌታ ኢየሱስ ከአመድ ከትቢያ አንስቶን ሰው አድርጎን ያቆመን ኢየሱስ ማለት ስለ ሌላ ነገር ሳይሆን ስለ እኔ በቃ ጌታ ኢየሱስ ይባርከው። እንዴት እንዴት እንዳረካኝ ነፍስም አልቀረልኝ። የትም ቦታ አይደለም እንኳንስ እችን ትንሽየዋ ሚዲያ፣ እኔ እግዚአብሔር በሰጠኝ ቦታ በሙሉ የማልደብቀው ከፍ አድርጌ የማሳየው የትም ቦታ ነው የምላችሁ ወገኖች። አሁን ቲክቶክ ስለመጣ እዚህ ጋር ሰው ስለተሰበሰበ ምናምን ነው ማለት ስለ ኢየሱስ አይወራም የሚባልበት ቦታ ላይ በቃ ስለ ኢየሱስ ነው የምናወራው። ሌላ ምን አለን የምናወራው?
በጣም።
ለምንድን ነው እንደዚህ የምትሆኑት? በቃ እኔ የማደርገው ይህንን ኢየሱስ ክርስቶስን ስለምወደው ነው። በቃ የእግዚአብሔር ሀሳብ ይሄ ስለሆነ ኢየሱስን በቃ አንድ ትልቅ ሰው ኤርሚ፣ አንድ ትልቅ ሰው በኢትዮጵያ ፖለቲካ ውስጥ ትልቅ ቦታ ያለው ሰው በቃ እኮ ከበባችሁን አለ። አንድ ጊዜ አግኝቼው ከበባችሁን እኮ ዞር ስንል እናንተ ናችሁ አለ። ዞር ስንል እናንተ ናችሁ። እና ምንም በቃ የጴንጤ ወሬው የመጨረሻ ወሬያችን ከዓመት ዓመት ስለ ኢየሱስ ነው። ከዓመት ዓመት
ጌታዬ ስሙ ይባረክ፣ ስሙ ይባረክ።
ከዓመት ዓመት ዘምር ስትለው ዞር ያደርግና ኢየሱስ ይልሃል። ኢየሱስ የህይወቴ መሪ የነፍሴ እረኛ ነህ፣ ደስ ብሎኛል ባንተ።
ስሙ ይባረክ።
ልክ እንትን የነበረውን ሰውዬ ጴንጤ ስታደርገው ኢየሱስ ይላል ወዲያው። ያ ሙሉቀን መለስ ምንድን ነው የሚናፍቅህ? ምንም አይናፍቅኝም አለ። ምንም ምንም እኔ ኢየሱስ ነው የሚናፍቀኝ እንዳለ ሄደ ወደ አባቱ።
ጌታ ይባረክ። ያ
ድግስ እንደግስልህና በቃ እንትን እንበልህና ምናምን ሲሉት አልፈልግም አለ። ተቸግሮ እኮ እስከ መጨረሻ ድረስ የተቸገረ ሰው አልፈልግም አልፈልግም። የመጨረሻ ዝግጅት ቢደረግለት ስለ ኢየሱስ ዘምሮ ይናፍቀኛል። በጣም እኮ ታሟል እኮ ወገኖች። እና ማርቲን ሉተር ይሄ እስከዛሬ ጥንብርኩሱን ሲያወጡት የነበረው ማርቲን ሉተር Table Talk እያሉ ሲሞት የመጨረሻ የሞተው እኮ የመጨረሻ ነፍሱ እኮ ስትወጣ እንደው ምናልባት ክዶ ቢሆን ብለው ሁለት አጠገቡ የነበሩ ሰዎች፣ ታሪኩን የሚጽፉ ሰዎች፣ እንደው ምናልባት የመጨረሻ ሀሳቡን ቀይሮ ከሆነ ብለው ነፍሱ እኮ በቃ ጸጥ ብሏል እኮ፣ ደክሞ አልቋል እኮ። ጮኸው ምን ይላል ጸሐፊው ሲያጋን ነው የማርቲን ሉተርን biography የጻፈው ሰው በቃ እየጮሁ አለ እስከ ምድር ዳርቻ በሚሰማ ጩኸት ብለው እምነቱን ያንን እምነት እስከ ዛሬ ድረስ ያዝከውን እምነት ያንን ስለ ኢየሱስ ክርስቶስ ያዝከውን እምነት ዛሬም ጠብቀሃል ወይ ከሞት የመመለስ ያክል ሲሉት የመጨረሻ ቃል በጀርመንኛ በወፍራም ድምፅ ይላል ያ ብሎ ጸጥ አለ አሉ።
አሜን።
አዎ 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 ብሎ እና አንዴ አትያዙ ብቻ፣ አንዴ አትነኩ ብቻ፣ አንዴ ኢየሱስ አያዛችሁ እንጂ አንዴ ከያዘህ brother፣ በገንዘብ ምክንያት በዝና ምክንያት ሂድ፣ ሲጠይቁ ዞር ብለህ ኢየሱስ ነው የምትለው። እና ማንም ጴንጤን አያምነውም። ይኸው ስም እንኳን ሲያወጡላቸው ምን ብለው ነው የሚያወጡላቸው? ፍቅረ ኢየሱስ ምናምን እያሉ ነው የሚያወጡላቸው። አይለቀውም ብለው እኮ ፈርተው እኮ ነው። ኢየሱስ ክርስቶስ ያገኘው ሰው። የመጨረሻችን ነገር ልናገርና ልጨርስ። እኔ ከጀመርኩ አላቆም። ስለ ጌታ አንድ ሁሌ የምናገራት ነች፣ ግን ዛሬም ልናገር። ሊ ስትሮብል የሚባል atheist የነበረ ሰው ተአምር አየ ሚስቱ ላይ። ሚስቱ አማኝ ነበረችና ልጃቸው ታማ ተፈወሰ እና ምን የሚሉት miracle ነው ብሎ ደንግጦ የሺካጎ ትሪቢዩን የህግ ክፍል ጸሐፊ ነበር። ሺካጎ ትሪቢዩን ማለት በጣም የታወቀ እንትን ነው፣ ጋዜጣ ነው። እና እነዚህ የህግ አሜሪካ ውስጥ የህግ ጸሐፊዎች ማለት ወደ ኋላ ይተለትሉሃል፣ ካገኙ ይተለትሉሃል። እውነትን ተከትለው የማያቆሙ ናቸው። እና ሊ ስትሮብል የሚባለው ሰው ይህንንማ አልተወውም አለ። ይህንን እስከ መጨረሻ ድረስ ነው የምከተለው ብሎ ስለ ኢየሱስ ዋና ዋና ነገሮቹን virgin birth ም፣ ይሄ ሞቱን፣ ትንሣኤውን፣ ዳግም መምጣቱን፣ አምላክነቱን፣ miracle ኡን ለብቻ እየተነተነ ወሰደና investigate ማድረግ ጀመረ። እና አንደኛውን atheist ከቢሊ ግራም ጋር ያገለግል የነበረ እና atheist የሆነ ኋላ ላይ back ያደረገ ሰውዬ ነው፣ ሄዶ ጠየቀው። እና ሰውየው በህይወቱ የመጨረሻ ክፍል ነው፣ terminal illness የሚባል በካንሰር ተይዞ ያ ነው ያለው። እና ጠየቀው፣ በቃ ስለ ትንሣኤ ጠየቀው። ሰውየው በቃ atheist ነው፣ እየቀለደ የንተ ያዜ እንትን እያለ ነው የሚያወራበት። የለም እንደዚህ የሚባል ነገር የለም እያለ፣ ሰውየው ግን investigation ይሰራል። ከዛ ምን አልኩት አለ መጨረሻ ላይ፣ "What do you think about Jesus?" አልኩት አለ። ወገኖች በደንብ ስሙኝ። "What do you think about Jesus?" በጌታ የነበረ፣ ከቢሊ ግራም ጋር ያገለግል የነበረ ሰው፣ ኋላ ላይ ጌታን ትቶ atheist የሆነ ሰው ነው። እና ምን አለኝ አለ፣ እምባው ጠብ ጠብ እያለ "I miss that man" አለ። "I miss that man፣ ያ ሰው ይናፍቀኛል" አለ። ከዛ እንባው ጠብ ጠብ ብሎ ስሜቱን ስላየበት ውጣልኝ አለኝ አለ። ውጣልኝ። Atheist ሆኖ እኮ ነው። I miss that man። የተወደደ ነው። ከውዶች ሁሉ ይልቅ የተመረጠ ነው የናዝሬቱ ኢየሱስ ክርስቶስ።
አሜን።
በቃ ምንም ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት አለ ሁሉም ነገር እንደ ፋንድያ ቆጥረዋለሁ አለ። እንደ ምንም ነገር፣ እንደ ምንም ነገር ያጣሁትን ፈሪሳዊነቴን። ጳውሎስ the closest person እኮ ነው ከእንትኑ ጋር፣ ከዛ ከሳኔድሪኑ ጋር፣ ከዛ ከጉባኤው ጋር እኮ፣ ይሄ በጣም እኮ ከኮንግረሱ ጋር እኮ ወገኖቼ፣ በቃ እኮ እንትን ወስዶ እኮ ነው፣ ወረቀት ወስዶ እኮ ነው ወደ ሶሪያ ይገሰግስ የነበረው። ደማስቆ መንገድ ላይ እኮ ነው ኢየሱስ ያገኘው። ሊገላቸው ሊያጠፋቸው ደብዳቤ ይዞ ምንም እንደ ጉድፍ ቆጥረዋለሁ አለ። ስለ ጌታችን ስለ ኢየሱስ ክርስቶስ እውቀት ምንም ነገር እንደማይረባ ቆጥራለሁ። ይህን የሸመደድኩትን ቶራውን ምኑን ደግሞ የሄደው የት እንደሆነ ታውቃለህ ኤርሚ? ቀጥታ እኮ ሲገለጥለት ወደ እንትን እኮ ነው የሄደው እኮ፣ ወደ አረቢያ ምድር እኮ ነው የሄደው። የት እንደሄደ ታውቃለህ? ሙሴ ሕጉ የተገለጠበት ቦታ ላይ፣ ይሄ ዝም ብሎ ተርካሽ እንትን ያለ እኮ እምነት ዋናው ቦታ ሄጄ እንደ ሙሴ ቆሜ እዛ ቦታ ላይ ሆኜ ነው ይህንን ነገር ማጠራው አለ። የተገለጠልኝን ነገር ልክ ለሙሴ እንደተገለጠው ነው የተገለጠለት እኮ። ሄዳ ቀጥታ ሄዳ ሕጉ ጋር ሄዳ በቃ ጥግ ድረስ ሄደ። እና ይሄ ዝም ብሎ ይሄ ሀሸር ምንድን ነው በተራ አይነት መንገድ አይደለም የሄደው ጳውሎስ። ከዛ ምን አለ? ኢየሱስ እንደተሰቀለ ከዚህ በቀር ላለማወቅ ቆርጫለሁ አለ። ስብከቴ ይሄ ነው አለ። በቃ በሚያባብል የጥበብ ቃል አልመጣንባችሁም። መንፈስንና ኃይልን በመግለጥ ነው የመጣንባችሁ እንጂ ይሄ አክራብ አክራብ ኩርማንኩር ምናምን እያለ እንደዛ አይደለም። በቃ መንፈስን ኃይልን በመግለጥ ነው የመጣ ነው። እንደተገለጠለት የሚያሳይ ማረጋገጫ ይዞ ነው የመጣው። ክርስትና መገለጥ ነው። ክርስትና ማሳጅ፣ ይሄ አእምሯችንን ማሳጅ እያደረጉ ምናምን የሚነካኩት ነገር አይደለም። Encounter ነው። If you encounter Jesus, you encounter። ከነካ ነካ ነው በቃ። ሰውየው ምን ሆነ ነው የሚባለው። አለቀ። ሻውል ምን ሆነ? ምን አገኘው ሻውል? እንደ አራዳ አልነበርሽም ወይ ሻውል? እንዴት አንተ ጴንጤ ሆንክ ነው የምትባለው። እና ለሰዎች የምንመክረው ምክር ይሄንን ነው። ኢየሱስን አግኙት። የናዝሬቱን ኢየሱስን ይኸው መሲሁን አግኝተነዋል ነው የተባለው። ይገኛል ኢየሱስ። ዮሐንስ ወንጌል ምዕራፍ 1 ላይ የዮሐንስ ደቀ መዝሙሮች ሁለቱ ኢየሱስ ክርስቶስ ሲመጣ አይቶ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ሲል ሁለቱ ደቀ መዛሙርት ተከተሉት። መምህር ሆይ ወዴት፣ ረቢ ሆይ ወዴት ትኖራለህ ብለው፣ ከዛ ኋላ ከእሱ ጋር 10 ሰዓት የሚያክል ቆዩና ሲመለሱ ምን አሉ? እንድሪያስ መጣና ወደ ወንድሙ ወደ ኬፋ ወደ ጴጥሮስ ምን አለ? አገኘነው መሲሁን። ይገኛል። ካገኘው አገኘው ነው በቃ አለቀ። ካላገኘው ስትደናበር ትኖራለህ። እግዚአብሔር በሚገኝበት ጊዜ የፈልጉት። እግዚአብሔር የሚገኘው በክርስቶስ ነው። አለቀ። ለዚህ ነው የማይደክመን። ለዚህ ነው ስንወድቅ እንነሳለን፣ ስንደክም እንበረታለን፣ ስንጣላ እንታረቃለን። ለምን? ያያያዘን Holy Spirit ይባላል፣ መንፈስ ቅዱስ ይባላል። የመንፈስን አንድነት አይበጠስም። በቃ ይሄ አንድነት አይበጠስም። በክርስቶስ ኢየሱስ ከእግዚአብሔር አብ ጋር ያለን ህብረት፣ ህብረታችን ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስ ጋር ነው። አይበጠስም። ይሄ ኤርምዬ እኔ ምን ይሄ እኮ በምክር የሚሆን ነገር አይደለም። ይሄ በኃይል የሚሆን ነገር ነው። ይሄ በወንጌል ስብከት የሚሆን ነገር ነው። ሰዎችን ለማብሸቅ፣ ሰዎችን የሆነ በቁስላቸው ላይ እንጨት ለመጨመር አይደለም። አሁን እኛ ዛሬ ተሰብስበን ኦርቶዶክስ ትጥፋ አንልም። የምንለው ምንድን ነው? ኑ ወደ ኢየሱስ። አባቶቻችሁ የሰበኩትን፣ እነ ቄርሎስ የሰበኩትን፣ እነ አትናቴዎስ የሰበኩትን ኢየሱስ ክርስቶስን ያዙት። እሱ ነው የእውነት እሱ ነው። በቃ እውነት in person እሱ ነው ነው የምለው። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ኤርምዬ ይህንን ለማለት ነው ነፍሴ በቃ እንትን ያደረገችው።
ተባረክልን ዶክተርዬ፣ ጌታ እግዚአብሔር ዘመንህን ይባርክ። ተባረክ። ስለ ኢየሱስ ክርስቶስ ሲወራ ምን ይሰለቸናል? ወንድማችን ሰው በሰው እንሰጥሃለን። I think ወንድም ትመስለኛለህ። ጥያቄ አለኝ ብለህ ስላልክ ነው እንሰጥሃለን። ኢየሱስ ለሰው ልጆች በህይወት ውስጥ ምን ያስፈልጋል ተብሎ ቢባል ዶክተር እየባለው ላይ ነው የምጨምረው። ኢየሱስ ማለት ለብዙ ሰዎች ይመስላቸው ጴንጤዎች ከሆነ ከጭቃ ጠፍጥፈው ያበጁት የሆነ አንድ ቅርጽ ነገር ይመስላቸዋል ይመስለኛል። ደጋግመን ስለጠራ ነው፣ ደጋግመን አዳኛችን ነው፣ መድኃኒታችን ነው፣ እሱ እኮ ጌታችን ነው ብለን ስላለን ወይ ደግሞ የአንድ የሃይማኖት መምህር ወይ ደግሞ ጥሩ ጠባይ ጥሩ አመለሸጋ የነበረ ሰው፣ አንድ ተራ ሰው አለ አይደል፣ በምድር ላይ ይኖረ የነበረ ወይ ደግሞ አንድ ዝነኛ የፖለቲካ አቀንቃኝ የነበረ አይነት አድርገው ነው የሳሉት። ብዙዎቹ አፋቸው አውጥቶ አይናገረውም እንጂ እንደዛ ነው የሚያስቡት ብዙዎቹ። እሱ ማለት ግን ማን እንደሆነ ሲገባህ እኛ እንደው መቼ አብዝተን ጠራ ነው። እንጀራ ላይ አቀርቅራችሁ የምትጠሩት እሱን ነው። ዝማሪያችሁ እሱን ነው። ታክሲ ተራ ላይ ሰው ቆሞ የምታወሩት እሱን ነው። ማፈሪያ እኮ ማፈሪያዎች ናችሁ ይሉናል። ለቅሶ ቤት ሰው ባዘነበት ቦታ ላይ ስትሄዱት የምታወሩት ስለሱ ነው። ሰርግ ቦታ ላይ አፋችሁ ዝም አይል። ባስ ውስጥ ተጭናችሁ ሰው ወደ ክፍለ ሀገር ሲሄድ እንኳን እንትን አትሉም። የትኛውም ቦታ ኢየሱስ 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 እያላችሁ ልትሞቱ ነው ወይ እናንተ ሰዎች ይሉናል። ወንድሜ ጌታ ማን እንደሆነ ስታውቅ ለእኔ ምን ያህል እንደሚያስፈልገኝ ስለማውቅ ወይ ደግሞ የወንጌል አማኞች ወንድሞቼና እህቶቻችን ወገኔ ምን ያህል እንደሚያስፈልገው ስላወቀ ነው ኢየሱስ ብለን የምንለው። ምናልባት ቤተ እምነትን ልጠይቅህና አንድ ስንኝ ከሰማን በኋላ ጥቂት 2 እና 3 ደቂቃ ከዛ በኋላ ጥያቄህን እቀበላለሁ። ሰው ለሰው ከየት ቤተ እምነት ነው?
ያ ሰው መሆን ጥሩ ነው ነው የሚለው።
አዎ፣ ሰው መሆን ጥሩ ነው። Sorry። እሺ፣ ከየት ቤተ እምነት ነው ወንድማችን?
Okay፣ እኔ አሁን ላይ የምንም አይነት
እምነት ተከታይ አይደለም።
Mission ወይም ደግሞ የምንም አይነት doctrine ተከታይ አይደለሁም። ይህን ስለ atheist ነህ እንዳትለኝ፣ በልጁ ክርስቶስ አምናለሁ።
ችግር የለም። በቃ 2 ደቂቃ ስጠኝ፣ እንቀበላለን። 2 ደቂቃ ስጠኝ፣ mute አድርገውና ጠብቀን። Thank you. Okay። ኢየሱስ ለእኛ ከምንናገረው ንግግር ባለፈ በዜማ ቢገልጥልን ብዙ ወንድሞቻችን ብዙ እህቶቻችን ዘምረውታል፣ እየዘመሩም አለ። ለወደፊትም እንዘምረዋለን። ወንድማችን mute አድርገውና ጠብቀን 2 ደቂቃ ብቻ፣ ከዛ እንቀበላለን። እንደዚህ እንበል እስኪ አብረን።
ከስትንፋሴ ይልቅ ታስፈልገኛለህ፣ ታስፈልገኛለህ።
ከምኔ ይልቅ? ከእስትንፋሴ ይልቅ፣ ከምተነፍሰው አየር ይልቅ ምን ትለኛለህ? ታስፈልገኛለህ።